ድሬቲዩብ ሚዲያ በመስከረም 29 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የመጀመሪያው ዓለም አቀፍ የኢትዮጵያ የብራና መጽሐፍት ጉባኤ እየተካሄደ ነው። በኢትዮጵያ ጥንታዊ የጽሑፍ ሀብት ያለበትን ሁኔታ የመፈተሽና ጥቅም ላይ የሚውልበትን ስልት የመቀየስ ዓላማ ያለው የመጀመሪያው ዓለም አቀፍ የኢትዮጵያ የብራና መጽሐፍት ጉባኤ በአዲስ አበባ ተከፍቷል። የጽሑፍ ቅርሶቻችን በምድረ ቀደምት በሚል ርዕስ የሚካሄደውን ዓለም አቀፍ ጉባኤ በመተባበር ያዘጋጁት የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ፣ የአዲስ አበባ ዩኒቨርሲቲና የባህልና ቱሪዝም ሚኒስቴር ናቸው። ኢትዮጵያን ጨምሮ ከተለያዩ የዓለም ሀገራት የተጋበዙ የዘርፉ ምሁራን የተሳተፉበት ጉባኤው በኢትዮጵያ ያሉ ጥንታዊ የጽሑፍ እውቀት ሀብቶች መገኛ ቦታ፣ ሊሰጡ የሚችሉትን ጥቅም፣ እየተደረገላቸው ያለውን አያያዝና መሰል ሁኔታዎች ይቃኛል። ከኢትዮጵያውያን ባሻገር የአሜሪካ፣ የጣሊያን፣ የእንግሊዝ፣ የጀርመን፣ የግሪክ እና የካናዳ ምሁራን እስከ ነገ በሚቆየው ጉባኤ ላይ ጥናታዊ ጽሑፍ ያቀርባሉ። በኢትዮጵያ ሳይንስን፣ ኢንጂነሪንግንና ሕክምናን ጨምሮ በተለያዩ መስኮች የእውቀት ሀብት ያላቸው ከ200 ሺህ በላይ ጥንታዊ ጽሑፎች እንዳሉ ይነገራል። መጠናቸው በውል የማይታወቁ በርካታ መሰል የእውቀት ምንጭ ሊሆኑ የሚችሉ ጥንታዊ የጽሑፍ ሀብቶችን በተለያዩ ውጭ ሀገራት አሉ ተብሎ ይታመናል። ዓለም አቀፍ ጉባኤው ኢትዮጵያ ያላትን በጽሑፍ የተቀመጠ ጥንታዊ የእውቀት ሀብት ለመለየትና ጥቅም ላይ የሚውልበትን መንገድ መቀየስ በሚቻልበት መንገድ ላይ ይመክራል ተብሏል። የዘገባው ምንጭ ኢዜአ ነው።